ጥላቻ የኑሮ ዘይቤ በሆነባት ኢትዮጵያ ቤተሰብ የማፍረስ፣ ሰዎችን የማፈናቀል፣ ተስፋ የማጨለም ያለው በመንግስት ወይም በመንግስታዊ ተፋላሚ ኃይሎች ብቻ አይደለም። በያለበት ሆኖ ውስጡን በጥላቻ ጸንሶ በኢንተርኔት ሲረጭ፣ ሕይወት ሲያጠፋ፣ አኗኗር ሲያዛባ አይተናል። በትግራይ ጦርነት የሆነው በኋላም ወደ ሱናሚነት አድጎ የታየው ያ ነበር። የጥላቻና የዘር ጭፍጨፋው ከጦርነቱ በፊት ሲካሄድ ጦርነቱን ወደ ፍጻሜ ቀጣይ ምዕራፍ አሸጋግሮት የጎመራው ፈንድቶ ቁልቁል የሚተፋው አሲድ ጠቅላላ ሀገሪቱን አጥለቀለቃት። በዚያ ወቅት የተተፋው ጥላቻ ውፍረትና ርዝመት ሲታወስ ልብን ያፍናል። በሌሎች ጉዳዮች ብዝሃነትን የሚያስተናግድ ህብረት በትግራይ ጦርነት ግን ለጥፋት አብሮ ነበር። DW July 16 2024 FB ጥላቻን በመተወን የተጫወተውን አደገኛ ሚና በሚመለከት አንድ ዘጋቢ ፊልም ሰርቶ ለአየር አብቅቷል። ለዛሬ ይህንን መሳጭና ልብ ቀዛፊ ዘጋቢ ፊልም በሚመች መልኩ አሰናድተን ወደ እናንተ ልናቀርብ ወደናል። ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተንም አንተችም። የዲደብሊው ዘጋቢ ፊልም ሲጀምር የትግራይ ጦርነት በዓለማችን እጅግ ደም አፋሳሽ ጦርነት ከሆኑት አንዱ ነው ይላል። ፌስቡክ በኢትዮጵያ ብሔር ተኮር ግጭትን በማባባስ ተወንጅሏል። ሜታ የተባለው የፌስቡክ እናት ድርጅት ከሚሊዮኖች ሕይወት ይልቅ ትርፉን ያስቀድማል። የሰው ልጆች ይበልጥ የሚተሳሰሩበት ሰብአዊ ዓለም ለመፍጠር ቃል የገባ ኩባንያ እንዴት በዚህ ደረጃ የዘር ፈጆች እጆችን መጠቀሚያ መሳሪያ ሊሆን ቻለ ሲል ይጠይቃል። ዶክመንተሪው የፖለቲከኛ አንዳርጋቸው ጽጌ፣ የጠቅላይ ሚኒስትሩ የማህበራዊ አማካሪ ዳንኤል ክብረት እነሱን የመሰሉ ዳግም እንዳይወለዱ ያለውን ንግግር የጠቅላይ ሚኒስትር አብይ ካንሰር አረም ናቸው ሲሉ በኤክስ እና ፌስቡክ ላይ የለጠፋቸውን ጽሑፎች፣ የአገኘው ተሻገር ይህ ህዝብ የሁሉም ብሔረሰብ ጸር ነው ያሉትን ንግግሮች በየመሃሉ አካቶ ያሳያል። በተጨማሪም በፌስቡክ ሰለባ የሆኑ ቤተሰቦች፣ ሰብአዊ ተሟጋቾች፣ የፌስቡክ ይዘት አጣሪ ባለሙያዎች፣ የህግ ጠበቃ አሳትፏል። ዶክመንተሪው ይበልጥ አስገራሚ የሚያደርገው ሲል አጽንዖት የሰጠው እነዚህን የጥላቻ ንግግሮች፣ ምስሎች በፌስቡክ ገጽ ላይ እስካሁን ሳይወርዱ ተለጥፈው መኖራቸውን ነው ይላል። ጠቅላዩ ግን በቅርቡ አሁን መቀለ ብትሄዱ ጦርነት ላይ የነበረች ከተማ አትመስልም ሲሉ ቢደመጡም DW ለ2 ዓመት በአውዳሚ ጦርነት የቆየችው መቀለ ከተማ ነቃ ነቃ ማለት የጀመረች ቢሆንም፣ ጎዳናዎቿ ሞቅ ሞቅ ቢሉም አሁንም ግን የጦርነት ጠባሳዋ አልሻረም ይላል። በጦርነቱ ወቅት ካልወደሙ ጥቂት ሐኪም ቤቶች አንዱ የመቀሌው ሃይደር ሆስፒታል የሴቶች ማገገሚያ ማዕከል ውስጥ የምትሰራው ነርስ ሙሉ መስፍን ስፍር ቁጥር የሌላቸው የተደፈሩ ሴቶችን ስታክም ቆይታለች። ስለተፈጸመው ያስገድዶ መድፈር ወንጀሎችም ለዲደብሊው ታጋራለች። ነርስ ሙሉ በምትመራው ማገገሚያ ማዕከል ከተጠለሉ ሴቶች አንዷ በገጠር በ15 ወታደሮች የተደፈረች የ40 ዓመት ሴት ትገኛለች። ራሷን ከመሳቷ በፊት ከደፋሪዎቿ አንዱ ሞባይሉን አውጥቶ ሲቀርጻት እንደነበር ታስታውሳለች። ጥቃቱ የደረሰብኝ ከጠዋቱ 3 ሰዓት ገደማ ላይ ነበር። እየተፈራረቁ ሲደፍሩኝ ስለነበር ራሴን ስለሳትኩ ሙሉ ቀን እንደዋሉብኝ ይሰማኛል። ስነቃ ማንም ሰው አልነበረም። በቤቴ ውስጥ የነበረው ነገር ሁሉ ተወስዶ ባዶ ቀርቷል ስትል ነበር ያስረዳችው። ይህንን መሰል የደፈራ ምስሎች በማህበራዊ ሚዲያዎች ተሰራጭተው ህብረተሰቡን ለማዋረድና ለማስቆጣት ጥቅም ላይ ውለዋል። በእርግጥም በትግራይ ጦርነት ወቅት ማህበራዊ ሚዲያዎች የጦርነት መሳሪያ በመሆን አገልግለዋል። ነርስ ሙሉ መስፍን በዚህ መጠን ጭካኔነት የታየው በጦርነቱ ወቅት በመደበኛና ኢ መደበኛ በሆኑ መገናኛ ብዙሃን የተነዛው መርዛማ ፕሮፓጋንዳና ያ ፕሮፓጋንዳ በተደጋጋሚ እየተለጠፈ በስፋት እንዲሰራጭ መደረጉ ነው ስትል ትገልጻለች። መንግስት ነገሩን ሕግ ማስከበር በሚል ሽፋን ቢናገርም ሰዎች ግን ንጹሐንን እንዲገደሉ፣ ሴቶችን እንዲደፈሩ፣ ነዋሪዎችን እንዲያፈናቅሉ ይነገራቸው ነበር። ከሞት የተረፉት የሚባሉት ሰለባዎች እግራቸው ወዳመራቸው በመሰደድ በየቦታው ለመበተን ተገደዋል።
ጦርነቱን ተከትሎ የተፈጸሙት ወንጀሎች የዘር ፍጅት ምልክቶች ያሉባቸው መሆናቸውን በብዙ አጋጣሚዎች አመላክተዋል። ከእነዚህ አንደኛው የቅርብ ታዛቢ የአምነስቲ ኢንተርናሽናል ሰራተኛው ፍስሐ ተክሌ ነው። እንደ ፍስሐ ጦርነቱ የተፈጸመበት መንገድ እጅግ ጭካኔ የተሞላበት ነው ይላል። ጦርነቱ በተጀመረ በመጀመሪያው ሳምንት በምዕራብ ትግራይ አነስተኛ የእርሻ መንደር በሆነችው ማይካድራ በአንድ ሌሊት ከ200 ሰዎች በላይ በግፍ ተገለዋል። ከዛ በኋላ ተከታታይ ጭፍጨፋዎች ያለማቋረጥ ተካሂደዋል። ፍስሐ ተክሌ የሚሰራበት አምነስቲ ኢንተርናሽናል በጦርነቱ ጅማሬዎች በአገዛዙና በደጋፊዎቹ የተገለጸውን የአማራ ተወላጆች ብቻ እንደተጨፈጨፉ የተገለጸውን ሪፖርት ያወጣ ቢሆንም፣ ከወር በኋላ ከሂውማን ራይት ጋር በጋራ ባወጡት መረጃ ግን በአራት ኪሎ አገዛዝና በኤርትራ መንግስት በመረዳት መደበኛና ኢ መደበኛ ኃይሎች በማይካድራ የአማራና የትግራይ ተወላጆች መገደላቸውን አሳውቀዋል። ፍስሐ ለዲደብሊው ሲናገር ፌስቡክ የነበረውን ሚና የጥላቻ ንግግሮችን መልቀቁ ሳያበቃ በተደጋጋሚ በመንግስት ባለስልጣናትና መገናኛ ብዙሃን ሳይቀር ሲለቀቁና ሲሰራጩ በዝምታ አልፎታል ይላል። DW ከፍስሐ ቃል አስከትሎ የዳንኤል ክብረትና የጠቅላይ ሚኒስትሩን የጥላቻ ንግግር በማቅረብ የጥላቻ ንግግር ዋና መሪ ነበሩ ይላቸዋል። አብይም ሆነ አማካሪያቸው ግባቸው የዘር ፍጅት መፍጠር ለመሆኑ ለንግግራቸው ምንም አለመጨነቃቸው ማሳያ አድርጎ ያቀርባል። ሌሎች ዓለም አቀፍ ተቋማት ይህ ነገር genocide ነው አይደለም ብለው የሚያስቡትን ያህል እንኳን እነሱ ለመደበቅ ሊጥሩ አልሞከሩም ሲል ይገልጻል። ጦርነቱ ጋብ ቢልም በመጠለያ ማገገሚያ ማዕከል ያሉ ሴቶች በደረሰባቸው ጠባሳ ወደ ቀድሞ መኖሪያቸው መመለስ ከባድ ሆኖባቸዋል። ሆኖም የመቀሌው ማዕከል ጠባብ ከመሆኑም በላይ ጊዜያዊ በመሆኑ ማስተናገድ አቅቶታል። እነዛ ለመደፈር ምክንያት የሆኑት ጽሑፎችና ምስሎች ዛሬም ከፌስቡክ ገጽ ላይ ባለመወገዳቸው ማንም በቀላሉ ሊያያቸውና ለሌላ ጥፋት ሊያነሳሳባቸው ይችላል። ይህ ሁሉ ሲሆን ታዲያ ፌስቡክና መሰል ተቋማት ምንም አይነት እርምጃ አለመውሰዳቸው ዳተኝነት እንዴት ይተረጎማል ሲል DW መልስ ፍለጋ ኬንያ ናይሮቢ ይሄዳል። ምክንያቱም ኢትዮጵያ ውስጥ የሚለጠፉት የፌስቡክ መልእክቶችን የሚከታተለው መስሪያ ቤት ያለው ናይሮቢ ስለሆነ። ሐውና ማላጎቢ ትባላለች። ከ3 ዓመት በፊት ኑሮዋን ከምዕራብ አፍሪካ ወደ ናይሮቢ ስታዘዋውር ትልቅ ተስፋ ሰንቃ ነበር። ስራዋ በፌስቡክ የጥላቻ መልእክቶችን መቆጣጠር ነው። የጥላቻ መልእክቶችን መለየት ከባድ ጫና ያለበት ቢሆንም ግን ተገቢ ትኩረት ተሰጥቶት ከተሰራ የእኛ ስራ ማለት የኢንተርኔት ውትድርና ወይም የእሳት አደጋ ማጥፊያ ተደርጎ መቆጠር የሚችል ነው ትላለች። የሰው ልጅ ሊያያቸው ከማይገባ መርዛማነት ካላቸው መልእክቶች የምንከላከል ማንም ጋር ከመድረሳቸው በፊት እኛ እናግዳቸዋለን። የማልጎ ኃላፊነት የጥላቻ መልእክት የሆኑትን ለይታ ይታገዱ ብላ ሪፖርት ማድረግ ብቻ ነው። እድሏ ሆኖ በመጀመሪያ ቀን ስራዋ ኢትዮጵያ ውስጥ አንድ ሰው ተቀጥቅጦ ሲገደል የሚያሳይ ቪዲዮ ትመለከታለች። በጊዜው ያልተረዳችው ነገር ቢኖርም የተቀጠረችበት ስራ በየቀኑ ለ8 ሰዓታት በየ55 ሰከንድ ይህንን መሰል አስነዋሪ መልእክቶች የሚያጋጥማት መሆኑን ነበር። ማልጎኒ ለማየት በተገደደችበት የኢትዮጵያ የጥላቻ መልእክቶች የተነሳ ለድብርት፣ ለስነ ልቦና ቀውስ በመጋለጧ በተደጋጋሚ ራሷን ልታጠፋ ወስና ብቸኛ እናቷ እየታወሷት በሕይወት ለመቆየት ችያለሁ ትላለች። የእኛ አይነት የፌስቡክ አጣሪዎች ባንኖር ኖሮ ማንም ሰው ወደ ፌስቡክ ዝር አይልም ነበር። ምክንያቱም እኛ የምናያቸው ሁሉ ሁሉም ሰው ጋር ደርሰው ቢሆን ኖሮ ያኔ ፌስቡክ ባልነበረ ትላለች። ፌስቡክ አሜሪካና አውሮፓ ላይ በሚሊዮኖች ዶላር መድቦ በሺህ የሚቆጠሩ ሰራተኞች መድቦ የሚቆጣጠር ቢሆንም በአፍሪካ ውስጥ ግን በጣም ዝቅተኛ ነው። እንደ ማልጎሚ ላሉ አጣሪዎች የሚከፍለው በሰዓት $2 ሲሆን ለመላው አፍሪካ 54 ሀገራት የተመደቡት መልእክት ተቆጣጣሪዎች ሞዴሬተሮች 200 ብቻ ናቸው። የትግራይ ጦርነት ሲጀምር ለመላው ኢትዮጵያ የሚቆጣጠሩ አምስት ሰው ሰራተኞች ብቻ ናቸው። ሌላው ለዲደብሊው ዶክመንተሪ ፊልም ላይ አስተያየት የሰጠችው ተቆጣጣሪ ኢትዮጵያዊ ስትሆን ፋሲካ ኃይለማርያም ትባላለች። ፋሲካ ሁል ጊዜ ስታያቸው የነበሩትን የጥላቻ መልእክቶች አሁን ላይ ላለማስታወስ ብትሞክርም ከህሊናዋ ሊወጡ ግን አልቻሉም። ስለዚህ አሁንም ድቅን እያሉባት ትሰቃያለች። ለእንጀራ ሲባል እነዛን መልእክቶች መመልከት የፈተና ሁሉ ፈተና ነው ብላለች። በየቀኑ በርካታ የጥላቻ መልእክቶችን እንዲወገዱ ሪፖርት ባደርግም ብዙዎቹ ስለማይወገዱ ልፋቴ ከንቱ ነበር ስትልም ትናገራለች። የእነዚህ ሞዴሬተሮች እንዲሰማ በተደጋጋሚ ጥያቄ ካቀረቡ አንዷ ኬንያዊቷ የሕግ ባለሙያ ሜርሲ ሞተቤ አንዷ ነች። ሜርሲ ስለ ሁኔታው ስትገልጽ እንዲህ ትላለች። ከኢትዮጵያ የሚመነጩ መልእክቶችን የሚከታተለው ኬንያ ውስጥ ነው። ሌላው ቀርቶ ይህንን መልእክት እንዲከታተሉ የተመደቡት ሞዴሬተሮች ቋንቋው የተላለፈበትን አካባቢ ተናጋሪ አይደሉም። የሚተላለፈውን ቋንቋ የማይረዳ ባለሙያ ኃላፊነት ስትሰጠው ውጤቱ ግልጽ ነው። በዛ ላይ በሚሊዮን የሚቆጠር መልእክትን ለመላው አፍሪካ በ200 ሰው ብቻ እንዲቆጣጠሩ አድርጎ መመደብ የጥላቻውን ጎርፍ መገደብ አይቻልም። ሜርሲ በኢትዮጵያ ላይ እንዲቆጣጠሩ ለተመደቡ 5 ሰራተኞች የስነ ልቦና ድጋፍ እንዲያግዝ የፌስቡክ እናት ኩባንያ የሆነውን ሜታ በመክሰስ ጠበቃ ሆናለች። እንደ ሜርሲ እምነት የፌስቡክ ዋና መርህ ስግብግብነት ነው ትላለች። ሜታ የአፍሪካ መቀመጫውን ኬንያ ያደረገበትም ዋና ዓላማ ኬንያ በሰራተኞች መብት ላይ ልልና ጉልበት ርካሽ በመሆኑ ነው ትላለች። በዚህም ኢትዮጵያ ላይ ሆኖ የህሊና ድሃዎች በጥላቻ ሰክረው በሚለጥፉት መልእክት ሌሎች ድሃዎችን ሲጨፈጭፉ እነ ፌስቡክ ትርፍ ያጋብሳሉ ማለት ነው። ለዚህ ማሳያ አንዲት የትግራይ ዘር ያላት አባቷ በኢትዮጵያ ምስራቅ የሀገሪቱ ክፍል አንቱ የተባሉ የተሳካላቸው ገበሬ የተከበሩ ነጋዴ ነበሩ። እርሷ መኖሪያዋን አዲስ አበባ ላይ ብታደርግም ቤተሰቦቿ ግን በምስራቅ የሀገሪቱ ክፍል አድርገዋል። የትግራይ ጦርነት ሲጀመር ቤተሰቦቿና ሌሎች 8 የትግራይ ተወላጆች የፌስቡክ የጥላቻው ቅስቀሳ ኢላማ ሆኑ። ብዙም ሳይቆይ የስምንቱንም የስም ዝርዝር የያዘ ሰላይነታቸውን የሚገልጽ በዚህም ጥቃት እንዲደርስባቸው የሚቀሰቅስ ጽሑፍ ፌስቡክ ላይ ተለቀቀ። የአባቷም ስም በአንደኝነት ረድፍ ተቀምጦ ነበር። ጽሑፉም ከፍተኛ ትኩረት በማግኘት share የተደረገው ብቻ በመቶዎች ደረሰ። ያ የፌስቡክ ጽሑፍ ለአካባቢው የሚሊሻ አባላት አባቷን በሰላይነት ለመወንጀልና እርምጃ ለመውሰድ የሚያስችል በቂ ማስረጃ ተደርጎ ተወሰደ። ሚሊሻዎቹም ስማቸው የተለቀቀው የትግራይ ተወላጆች አጠቁ። በኋላ ከዚህ ጥቃት የተረፉት እናቷ እንደነገሯት በዕለቱ ሚሊሻዎቹ ወደ ቤት ገብተው አባቷን፣ እናቷንና ወንድሟን አንበረከኳቸው። በእንብርክክም ከቤት እንዲወጡ አዘዙ። ውጪ ከወጡ በኋላ እናቷ እኛ ልጆቿን ከማሳደግ ባለፈ ምንም የምናውቀው ነገር የለም፣ ምንም ውስጥ የለንበትም፣ ምንስ ባጠፋን ነው የምትገሉን ሲሉ አጥብቀው ለመኗቸው። ሚሊሻዎቹም በፌስቡክ ላይ መንግስትን የምትወጉ ሰላዮች መሆናችሁ ታውቋል፣ አበቃ፣ አለቀ አሉ። እናቴ ትላለች ለዲደብሊው ዘጋቢ ፊልም የምትናገረው ተበዳይ፣ እናቴ ለመጨረሻ ጊዜ አባቴና ወንድሜን ያየችው ያኔ ነበር። ልጇና ባሏ በፊት ለፊቷ ተረሸኑ። ተመሳሳይ ድርጊት ለመፈጸም ወደ ሌሎች የትግራይ ተወላጆች ሲሄዱ እድሉን ተጠቅሜ አመለጥኩ። በዚያች ዕለት ብቻ 22 የትግራይ ተወላጆች መገደላቸውንና በዚህም ፌስቡክ ትልቅ አስተዋጽኦ ማድረጉን ያ ለቤተሰቦቿ መገደል ምክንያት የሆነው የፌስቡክ ልጥፍ እስካሁን አለመነሳቱን ትገልጻለች። ይህ የተለየና በእኛ ላይ ብቻ የደረሰ ክስተት ብቻ ሳይሆን በወቅቱ በሺህ የሚቆጠሩ የትግራይ ተወላጆች ጋር የደረሰም ነው ስትል ትናገራለች። የፌስቡክ አልጎሪዝም የተቀመጠው እንዲህ ላሉ መርዛማ ይዘቶች የበለጠ ተመልካች እንዲያገኙ በስፋት እንዲሰራጩ ተደርጎ ነው። የጥላቻ መልእክቶች ቀመሩ ያበረታታል። በጥላቻ ለተወጠሩ ሰዎች ይበልጥ የበለጠ ተፈላጊ የጥላቻ ሸቀጥ እንዲያመርቱ የሚያስችል ነው። ፌስቡክ ገቢ የሚያገኘው ከማስታወቂያና ከተጠቃሚዎች ተሳትፎ ከሚሰበሰበው ከፍተኛ data ነው። ፌስቡክ ገንዘብ ሰብሳቢ በመሆኑ እንዲህ አይነት የጥላቻ መልእክቶች አያስወግድም።
ይህ ደግሞ በኢትዮጵያ ውስጥ ለበለጠ መለያየት፣ ለተባባሰ ጥላቻ፣ ለከፋ መራራቅ ምክንያት ሆኗል ይላል የዶቼ ቬሌ ዶክመንተሪ አዘጋጅ። ታዲያ ይበልጥ የሚያስገርመውና የሚያሳዝነው እነዚህ ለገበሩት ውድመት፣ ለሰዎች ሞት ምክንያት የሆኑት ለጣፊዎች አሁንም በፌስቡክ ላይ መጠመዳቸው ነው። በአፍሪካ 54 ሀገራት ፌስቡክ ተጠቃሚዎችን የሚቆጣጠሩ 200 ሰራተኞች ውስጥ 182 ሜታን በመክሰሳቸው ከስራ ስለተባረሩ አሁን የቀሩት 18 ብቻ ናቸው። እነዚህ ቁጥሮች በአፍሪካ ካሉ ፌስቡክ ተጠቃሚዎችና በየቀኑ ከሚለቀቁ መልእክቶች ጋር ሲነጻጸር በእጅጉ አነስተኛ ነው። ከ350 ሚሊዮን በአፍሪካ ተጠቃሚዎች 18 ተቆጣጣሪ፣ ለ7 ሚሊዮን በኢትዮጵያ ተጠቃሚዎች አምስት ተቆጣጣሪዎች ወይም ሞዴሬተሮች ሰራተኞች ብቻ ነው የፌስቡክ ኩባንያ ያሉት። ፌስቡክ በአፍሪካ ለሚተላለፉ ለሰው ልጅ ጎጂ መልእክቶች ግድ እንደሌለው ከዚህ በላይ ማስረጃ የለም። ይህ አሳሳቢና አስፈሪም ነው። በትግራይ ጦርነት ፌስቡክ የዘር ፍጅት እንዲቀሰቀስና እንዲፈጸም ከፍተኛ ሚና ነበረው የሚባለው በዚህ ማሳያ ነው። ኬንያዊቷ ጠበቃ ሜርሲ ስትናገር ፌስቡክ ዝምታ የመረጠው እየሆነ ያለውን እያወቀ ነው። ስለዚህ የሚሊዮኖች ደም በእጁ ላይ አለ ብላለች። በመቀለ ያለው ማገገሚያ ማዕከል በጦርነቱ ወቅት አስገድዶ መደፈር ሰለባ በሆኑ ሴቶች ዛሬም እጅግ ስራ እንደበዛበት ነው። ነርስ ሙሉ መስፍን የተጠቃሚዎች ቁጥር በመቶ ሺዎች እንደሚደርስ ታምናለች። የአምነስቲ ኢንተርናሽናሉ ፍስሐ ተክሌ በጦርነት ወቅት ከተፈጸመው ወንጀል አንጻር እስካሁን ያወቅነው በጣም ጥቂቱን ነው፣ የሚበዛው አልተጠራም፣ አልተመዘገበም፣ ይፋ አልሆነም ይላል። ከኢትዮጵያ አንጻር የምንማረው ነገር ቢኖር እነዚህ ኩባንያዎች የፈለገ ጥፋት ቢደርስ ግድ እንደሌላቸውና ብቸኛ ትኩረታቸው ትርፍና ትርፍ ማግኘት ብቻ ነው። ስለሆነም በእነዚህ ኩባንያዎች አሰራር ዙሪያ አንዳች አይነት ዓለም አቀፍ ተጠያቂነት ያስፈልጋል። ይህ ሁሉ ሰቆቃ ደርሶም ፌስቡክ ዛሬም አሰራሩን አላሻሻለም። የኢትዮጵያ የፖለቲካ ባህልም ይበልጥ ጤና እየራቀውና እየቆሸሸ እንጂ እየተሻሻለ አይደለም። ይሄ ደግሞ በኢትዮጵያ ካልተለወጠው የመንግስት አካሄድ ጋር ሲደመር መጪውን ጊዜ እጅግ አስፈሪ እጅግም አደገኛ ያደርገዋል ይላል DW ዶክመንተሪ በመጨረሻ መልእክቱና ማስጠንቀቂያው። አበቃን።